አባይ ሚዲያ።
ማርሻል ጀግናችን።
እሺ፣ በቅድሚያ እኛ ወደዚህ ምስጋና ለማቅረብ ስንመጣ እኛን ለመቀበል ከጠዋት ጀምራችሁ እንዲህ በሚያስደስት ሁኔታ ለተሰበሰባችሁ የባህር ዳር ነዋሪዎችና የአካባቢው ሕዝብ፣ በተለይ ወጣቶች፣ አጭር ንግግር ነው የማደርገው። ብዙ የተለያዩ ሀሳቦች በተለያዩ ሰዎች በተለያዩ ጊዜዎች ስለሚቀርቡላችሁ እኔ ድንገት ሊቀርብ አይችልም ብዬ ያሰብኩትን አንድ ነገር ብቻ ላይ ማተኩረው። ሁላችሁም እንደምታውቁት እኔ ባደግኩበት ባህል፣ ያደግኩበት ሀገር አካባቢ ዘረኛ የሆነ አመለካከት ኖሮት የሚያውቅ የአማራ ሕዝብ አላውቅም። በዚህ የተነሳ በ1983፣ እሺ፣ ይሄንን የምላችሁ ለምን መስላችሁ? ኢትዮጵያ ታላቅ ሀገር ናት። ኢትዮጵያ የአፍሪካና የጥቁር ሕዝቦች ሁሉ የነጻነት ምሳሌ ናት። ረጅም ዘመን ያስቆጠረ ታሪክ ያላት ናት። ሆኖም ግን በ1960ዎቹ ላይ የነበረው የኔ ወጣት ይሄ ታላቅነቷን የሚመጥን የሕዝብ ብልጽግና ያለባት፣ ሕዝብ ፍትህ የሚያገኝባት፣ ነጻነት የሰፈነባት አገር አይደለችም ብሎ ባመጸበት ሰዓት ላይ ግንባር ቀደም የሆነውን አመፅ የሞላው በዛን ዘመን ከየትኛውም አካባቢ ካለ ሕዝብ ቁጥሩ የበዛው የአማራ ምሁርና ወጣት ነበር። ይህ የአማራ ምሁርና ወጣት ለጎጃም፣ ለጎንደር፣ ለወሎ፣ ለመንዝ አላለም። መንዝ፣ ጎጃም፣ ጎንደር፣ ሸዋ ያለ የአማራ ገበሬ ምን ያህል መከራና ስቃይ ላይ እንዳለ ግን ሳያውቅ ቀርቶ አልነበረም። ይሄን ስቃይ ከሌሎች አርሶ አደሮች ስቃይ ጋር አይፈታም፣ ለሌሎች ሁሉ ህዝቦች እኩልነት መብት መቆም ይገባናል የሚል ሰፊ ኢትዮጵያዊ አመለካከት ስለነበረው በሺዎች በመቶ ሺዎች አልቆ ትናንትና ጠመንጃ ይዘው የዚህ አይነት መሰረት ባይጣልላቸው ማይጨውን ማለፍ የማይችሉ ሰዎች ለውጥ ያመጣነው እኛ ነን ብለው የደነፉበት ነው። በዚህ አይነት አመለካከት የተቀረጽኩ ስለነበር በ1983 ዓመተ ምህረት ኢህአደግ ስልጣን ሲይዝ በበላይነት የሚመራው ወያኔ ቢሆንም አገር አደጋ ላይ ልትወድቃለች በሚል መጥቼ አንድ ዓመት 5 ወር አገልግያለሁ። በአንድ ዓመት 5 ወር ግን ከድርጊታቸውና ከስራቸው ሁሉ ያስከፋኝ ወካይ የሌለው ሁሉ በተለያየ መንገድ ሲሰባሰብ ኩርምት ጭርምት ብሎ በኢትዮጵያዊነቱ ብቻ ተማምኖ ወዴት እንደሚሄድ እንደኔ ግራ የገባው እንዲሁ በድፍኑ አማራ የሚል ህዝብ መኖሩ ነው። ስራ የለቀኩትም በቪዲዮ የተቀዳ ከነሱ ጋር ያደረኩት ክርክር በማስታወቂያ ሚኒስቴራቸው ተቀምጧል። መግለጫም ሲሰጡ አንዳርጋቸው ከስራ የለቀቀው አንድ ብሔርን ካላገለገልኩ ብሎ ነው ብለዋል። ያ ብሔር ማን እንደሆነ ግን አልተናገሩም። በቅርቡ ያንን ቪዲዮ ታዩታላችሁ። ለማለት የፈለግኩት በዛ ሰዓት ላይ ከዚህ ጭንቅ የተነሳ የአማራ ሕዝብ ከየት ወዴት የሚል መጽሐፍ ጽፌ ነበር። ሁላችሁም እንደምታውቁት የአማራ ሕዝብ በታሪክ አጋጣሚ ራሱን ወደ ውስጥ መልሶ እኔ አማራ ነኝ ብሎ የማያውቅ ሕዝብ በመሆኑ በዚህ አይነት ስሜት በአንድ ድርጅት ውስጥ ተሰባስቦ ያልነበረ በመሆኑ ሁሉም በየቤቱ ሲሰባሰብ ተንገዋሎ የቀረ የጎጃም፣ የጎንደር፣ የሸዋ፣ የወሎ ሕዝብ ብቻ ሳይሆን እዚህ አይነት ቦታ ላይ ያልተወለደ ሌላ ቦታ ላይ የሚቆጠር ከራሱ አሁን አማራ ከምንለው ሕዝብ በላይ ቁጥር ያለው ማንነቱን ከአማራ ማንነት ጋር ግን ከዘሩ ጋር ያላዘጋጀ በአማራ ኢትዮጵያዊነት ላይ ተማምኖ የቆመ በብዙ ሚሊዮኖች የሚቆጠር ሕዝብ ወገን ያለው ሁሉ ተንገዋሎ የቀረበት ሁኔታ እንደነበር ነው። ዛሬ ያንን መጽሐፍ ከጻፍኩ በኋላ መለስ ብዬ ሳስበው እኔ በዛ መጽሐፍ ላይ አማራነቴን በግድፈት ነው የደረስኩበት እንጂ እንደ ሌላው ብሔረተኛ የአማራነት የብሔር ንቀት ስለነበረኝ እንዳልነበረ ተናግሬያለሁ። ተገድፎ ተገድፎ የቀረ አንድ ህዝብ መጣ። ማነኝ ይበል ብዬ ጠየቅኩና እንግዲህ የቀረነው አማራ መሆን አለብን ያልኩት በዛን ዘመን። በዚህ መንገድ መሰባሰብ ይገባል በሚል ብዬ ከጻፍኩ በኋላ ከ10 ዓመት በኋላ ነገሩን ስመለከተው በአማራነት በመሰባሰብ የምንጠቅመው ወያኔን እንጂ የአማራን ሕዝብ አይሆንም የሚል መደርደሪያ ላይ የደረሰው። የወያኔ አጀንዳ አስፈጻሚ ሆንላለሁ እንጂ የአማራን ሕዝብ ጥቅም አስከባሪ አልሆንም የሚል ስጋት ውስጥ ነው የጣለው። ምክንያቱም ወያኔዎች በዋነኛነት የኢትዮጵያዊነት ተሸካሚነት ነው ብሎ የሚያምኑት የአማራ ሕዝብ ላይ ከየትኛውም ቦታ ለይቶ የዘመቱበት እሱ ብቻ ነው። ኢትዮጵያዊነትን የሚሸከም ካጠፋ ነው የፖለቲካ እምነታችንና ግባችን የፈለገው ቦታ ይደርሳል ብለው ስላሰቡ ነው። ዛሬ የወያኔ ዘረኛ አካሄድ የአማራ ሕዝብ በዋነኛነት ሌሎችም የወረኛ ዘረኛ አካሄድ አደገኛ መሆኑን የተረዱ ሌሎች የኢትዮጵያ ሕዝቦች ዘረኝነቱ እስሙ ተሰብሮ አንገቱ በደፋበት ሰዓት ላይ በድል የኢትዮጵያዊነት ስሜትና ባንዲራ በሚውለበልበት ሰዓት ላይ መስዋዕትነት የከፈለለትን ኢትዮጵያዊነት አጥብቆ ወደፊት ይገባል እንጂ የወደቀውን የወያኔ ዘረኛ እምነትና አመለካከት ከወደቀበት አፈር ልሶ ቀና የሚያደርግ ዘረኛ እምነት ሊኖረን ፈጽሞ አይገባም። ወንድሞቼ፣ አጭር ንግግር ነው ብዬ ነበር፣ ረዘመ። አጭር ነገር አይደለም። አትርሱ። ስለ ኢትዮጵያዊነት ስናወራ የአማራው ኢትዮጵያዊነት ጋሻ መከታ መሸሸጊያ መሆኑን የሚያምኑ ከሁሉም ብሔሮች በላይ ቁጥራቸው የተደመረ አጥንትና ደም ግን ሲቆጥሩ እዚህ እና እዛ የሚባል ዘር መግባት የማይችሉ በሚሊዮን የሚቆጠሩ ወዳጆች ኢትዮጵያውያን የሚተማመኑበት በእናንተ ላይ ነውና ጥንትም ተማምነዋል፣ ዛሬም አታሳፍሯቸው። እንደናንተ አይነት እምነት ያለው ሰው ሲደመር በኢትዮጵያ ፖለቲካ ውስጥ ሌላውም ቀስ እያለ እየገባው ይመጣል። 70ና 80% በትንሹ እንደሚሆን ልንገራችሁ። በአጠቃላይ ያደረጋችሁልን መልካም አቀባበል በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ኢትዮጵያ ለዘላለም ትኑር።